6.
ዛሬ እንግዲህ በእግዚአብሔር ቃል ላይ ቆሜ የእግዚአብሔርን ቃል መሰረት አድርጌ የሆነን ሰው ለመባረክ ነው የመጣሁት። የእግዚአብሔር ቃል በመሳፍንት 14 ቁጥር 5 ላይ እንደዚህ ይላል። ሶምሶንም አባትና እናቱም ወደ ተምና ወረዱ፣ በተምናም ወዳለው ወደ ወይኑ ስፍራ መጡ። እነሆም የአንበሳ ደቦል እያገሳ ወደ እርሱ ደረሰ። እንግዲህ የአንበሳው ደቦል ነጥሎ ወደዚህ ሰው ነው የመጣው። የአንበሳ ደቦል እያገሳ ወደ እርሱ ደረሰ። የእግዚአብሔር መንፈስ በእርሱ ላይ በኃይል ወረደ፣ ጠቦትን እንደሚቆራርጥ በእጁ ምንም ሳይኖር ቆራረጠው ይላል። ይህ ሰው በእጁ ምንም የለም። የአንበሳው ደቦል ነጥሎ ወደ እርሱ ሲደርስ ደግሞ ዞሮ አልሮጠም። ምን ይሻለኛል፣ እንዴት አድርጌ ላምልጥ አላለም። ምንድን ነው ያደረገው? ባለበት ነው ጸንቶ የቆመ። ጽና፣ አይዞ፣ በርታ ተብሎ እንደተጻፈ ወንድሜ በአንተ ላይ ካለው ዓላማ የተነሳ የእግዚአብሔር ፈቃድ በአንቺ ላይ ስለመኖሩ ከዚህ ነገር የተነሳ አንቺ ላይ የበለጠ ሰልፍ አለ። እንደ ደቦል አንበሳ ሆኖ የመጣብሽ ሁኔታ አለ። አንቺን ለማስቆም፣ አንተን ለማስቆም፣ ነገርን ለማቋረጥ። እግዚአብሔር ቃል የሚለው እንደዚህ ነው፣ አይዞ፣ ጽና፣ በርታ። ስለዚህ እነሆ የአንበሳ ደቦል እያገሳ ወደ እርሱ ደረሰ። የእግዚአብሔር መንፈስ በእርሱ ላይ በኃይል ወረደ፣ ጠቦትንም እንደሚቆራረጥ በእጁ ምንም ሳይኖር ይላል ቆራረጠው። ስለዚህ እግዚአብሔር ከአንቺ ጋር ነው። ከዓላማው የተነሳ እግዚአብሔር ከአንተ ጋር ነው። ለትውልዱ፣ ስለ ትውልዱ፣ ስለ አንተ እግዚአብሔር ከአንተ ጋር ነው። ስለዚህ ምንድን ነው ዞረህ እንድትመለስ ወይንም ምን ይሻለኛል፣ እነማን ጋር ደውላለሁ፣ እነማን ይርዱኝ እንድትል ሳይሆን ምንም የሚረዳ፣ ምንም የምታመልጥበት፣ ምንም ፈቃዱን የእግዚአብሔርን ፈቃድ ልትፈጽም የሚያስችል ሌላ ሁኔታም ባይኖር ብቻ እግዚአብሔር ከአንተ ጋር ስለሆነ የሚሆነው እንደዚህ ነው። የመጣውን የአንበሳ ደቦል ሆኖ በርትቶ የመጣብን እሱኑ ራሱ ምን ትለዋለህ? ትቆራርጠዋለህ፣ ትገድለዋለህ፣ ትገለብጠዋለህ፣ ትቆራርጨዋለህ። እሸቴ በእጁ ምንም ሳይኖር ምንም ባይኖርሽም ወደ እነማን ልደውል፣ እነማንን ልጣራ፣ ከምን ተነስቼ ደግሞ ይህንን ነገር ላምልጥ እንድትይ አይደለም የእግዚአብሔር ፈቃድ። እግዚአብሔር በአንቺ ላይ ዓላማ ስላለው ምንድን ነው የሚሆነው? እንድትጋፈጭ ወደ ደቦል አንበሳ ወደ ብርቱ ወደዚህ ጉዳይ ምን እንድትይ ነው እንድትሄጂ እና ምን እንድትይ እንድትገለብጩ ራስሽ እንድትቆራርጩ። ይሹ ያደረገው እንደዛ ነው። በእጁ ምንም ሳይኖር ምን አለው? ቆራረጠው። ምንን? ጠቦትን እንደሚቆራረጥ። ከዛስ በሚቀጥለው በዚያ መንገድ ሲያልፍ ምንድን ያደረገው? ዘወር ብሎ እስኪ የባለፈውን ጉዳይ ልመልከት ብሎ ሲሄድ በማር ተሞልቶ ንብ ሰፍሮበት ነው ያገኘው። ያንን ማር አውጥቶ እየበላ ነው መንገዱን ደግሞ የቀጠለው። ለመንገዱ መበርቻ ነው ያደረገው። እንደገና አጠገቡ ላሉትም ሰዎች ነው ከዚያ ነገር ያጋራቸው።